ሶስተኛው ሳምንት የእንግሊዝ ፕሪምየር ሊግ ትልቁ ትንቅንቅ Red Rivalry በአርኔ ስሎት በሊቨርፑል የበላይነት ተጠናቋል። ተመሳሳይ ዩናይትድ፣ ግራ የተጋባው ቴንሃግ፣ በወረቀት ድንቅ ቡድን ሜዳ ላይ አንዳች የማያደርግ ማንቸስተር ዩናይትድ። ማንቸስተር ሲቲና ሃላንድ በ100% ስኬት ቀጥለዋል። ለዋንጫ የታሰቡት መድፈኞቹ ከሰሜን ለንደን ደርቢ ቀጣይ መርሃ ግብራቸው በፊት ወሳኝ 2 ነጥብ ጣሉ። ዳኝነቱም አጨቃጫቂ ነበር። 37 ተጫዋቾችን ሸኝቶ 13 ተጫዋቾችን ያመጣው ቼልሲ አሁንም ሜዳ ላይ በነጥብ ጨዋታ በግርግር የሚጫወት ቡድን መሆኑን አልረሳም። ከፕሪሚየር ሊጉ ትልቅ ጨዋታ ከሊቨርፑልና ማንቸስተር ዩናይትድ እንጀምር። አዲሱ የሊቨርፑል ሰው በኦልትራፎርድ ቀዩ ትንቅንቅን በበላይነት ደመደሙ። ሶስት ጨዋታ በድል ተወጡ። በኤፕስዊች ታውን 3 ነጥብ ወሰዱ። ብሬንትፎርድን አስተናግዶ አሸነፉ። ከሜዳቸው ውጪ ኦልትራፎርድ ላይ ከባዱን ጨዋታ በድል አጠናቀቁ። ጎል አላስተናገዱም። ከባዱን የየርገን ክሎፕን ስንብት በድል አጀማመራቸው የተነሳ ሊቨርፑሎች ቢያንስ በጊዜ እንዳያስቡት አድርገዋል። አርኔ ስሎት 9 ነጥብ፣ በተለይ ደግሞ ኦልትራፎርድ ላይ ዋናውን ተቀናቃኝ ከሙሉ ብልጫ ጋር ያሸነፉበት መንገድ ሊቨርፑሎች በጥሩ እጅ ላይ እንገኛለን ብለው እንዲያስቡ ያደረጋቸውን በራስ መተማመን ሰጣቸው። አርኔ ስሎት የኮፕሶቹ አዲሱ መሪ በዝግጅት ወቅት ለተጫዋቾቻቸው የመሰከሩላቸው በነጥብ ጨዋታዎች ሜዳ ላይ በአስደናቂ መከላከልና ማጥቃት ስትራቴጂያቸው በውጤት አጅበው አሳይተዋል። ከ20ዎቹ ቡድኖች በዚህ ሳምንት ምንም ጎል ያላገባው ማንቸስተር ዩናይትድ መከላከልም ማጥቃትም ግራ እንደገባው ወጥቷል። ማንቸስተር የነካው ሁሉ የከሸፈበት ተጫዋቹን ካዝሜሮን መስሎ ወጥቷል። በእርግጥ ከተጫዋቾቹ መካከል ካዝሜሮን በሰራው ድክመት ነጥለን የምናወጣው ሊሆን ይችላል እንጂ የትኛው የማንቸስተር ዩናይትድ ተጫዋች በጥሩ ብቃቱ ላይ ይገኝ ነበር ብለን ብንጠይቅ ያን ያህል ብዙ ቁጥር መጥቀስ የምንችል አይመስለኝም። በ90 ደቂቃ ውስጥ ሊቨርፑል ለምን ሶስት ብቻ ጎል አገባ ብለን እንድንጠይቅ የተገደድንበት እንደ ልብ መመላለስ በዩናይትድ የግብ ክልል ላይ አድርጓል። ማንቸስተር ዩናይትድ የአጋጣሚ ብቻ በሚመስል መልኩ ወደ ሊቨርፑል ሜዳዎች ጥቂት የግብ ሙከራዎችን ሲያደርግ ተመልክተናል። አሁን ማንቸስተር ገና ከጅምሩ አራት የግብ ዕዳዎችን ተሸክሟል። ሊቨርፑል ከማንቸስተር ሲቲ ጋር ሁሉንም ጨዋታዎች ካሸነፉ ቡድኖች መካከል ሆኗል። ሉዊስ ዲያዝ አስደናቂ ሁለት ጎሎችን፣ ወደ ኦልትራፎርድ በሄደ ቁጥር ደግሞ የማንቸስተርን መረብ የማይስተው መሐመድ ሳላህ ሌላ ጎል አስቆጥሯል። ሳላህ በነገራችን ላይ አድማጮች በ9 የኦልትራፎርድ የቀዩ ትንቅንቅ ጨዋታዎች 10 ጎሎችን አስቆጥሯል። በእንግሊዝ ፕሪምየር ሊግ ታሪክ የትኛውም ተጫዋች ኦልትራፎርድ ላይ የመሐመድ ሳላህን ያህል ጎል አስቆጥሮ አያውቅም። ይህን ሪከርድም በሰፊው ያጠናከረበትን ጨዋታ ትናንት ምሽት አሳልፏል። በሶስት season መሪነታቸው ዩናይትድን ማስተካከል ያቃታቸው ቴንሃግ በአርኔ ስሎት ስኬት ተጋልጧል። አዲስ አሰልጣኝ ሁለት የነጥብ ጨዋታ ብቻ መርተው ኦልትራፎርድ የደረሱት ስሎት ኤሪክ ቴንሃግ ትክክለኛው አሰልጣኝ ናቸው ነው የሚል ሌላ ጥያቄ እንዲነሳ ወይም እንዲቀሰቀስ አድርገዋል። ዘንድሮ ቡድን የተረከቡት የብራይተኑ አሰልጣኝ እንዲሁም ደግሞ በአዲስ መልክ ሊቨርፑልን የያዙት አርኔ ስሎት ሁለቱም ሊጉን ከለመዱት ከቴንሃግ 3 ነጥብ መውሰድ በተከታታይ ተሳክቶላቸዋል። ይህም መነጋገሪያ ሆኗል። ዩናይትድን በወዳጅነት ጨዋታ አሜሪካ ላይ 3-0 ያሸነፉት አርኔ ስሎት በነጥብ ጨዋታ በተመሳሳይ ውጤት ሌላ ጣፋጭ ድል ወስደውበታል።
And this could be an opportunity here. They've got to be careful of Gravenberch, who's gone all the way forward, and now Luis Diaz. The body was enough, has given a goal. And to make United pay, he's got Salah outside him towards Luis Diaz, but it's Szoboszlai who scores. And now Szoboszlai looking to hurt them, and Salah, 3-0 Liverpool.
ቴንሃግ ኦልትራፎርድና የማንቸስተር ደጋፊዎች ለሊቨርፑል እሳት ይሆናሉ ብለው ከጨዋታው በፊት ተናግረው ነበር። የእሳቱን ብልጭታ እንኳ ማሳየት ተስኗቸው ታዩ። በአንጻሩ የአርኔ ስሎቱ ሊቨርፑል በተከታታይ ያዘነበው እሳት ቴንሃግንና ልጆቻቸውን ለብልቧቸዋል። ባለፈው ዓመት በሊቨርፑል በሜዳቸው ከሜዳቸው ውጭ ባይሸነፉም አሁን ግን ገና በጊዜ ለዚያውም የዩናይትዶቹ ትልቁ በሆነ ጨዋታ የቴንሃግና የማንቸስተር ለውጥ ሁሉ ገና ያልተብላላ ብዙ የሚቀረው መሆኑ ተጋልጧል። ሊቨርፑልን ከኤፍኤ ካፕ 4-3 አሸንፈው ያስወጡበትን ድባብ ይደግማሉ ብለው ተስፋ ያደረጉት ቴንሃግ በሶስተኛው season ገና በጊዜ አምና ወደ አስተቻቸው መጥፎ የፈተና ድባብ የተመለሱም ይመስላል። ከብሬንትፎርድ ጋር በ95ኛው ደቂቃ በተቆጠረ ጎል የተሸነፉት ቴንሃግ አሁን ገና በጊዜ ከመሪዎቹ በ6 ነጥብ ርቀት ላይ ለመቀመጥ እንዲገደዱም ሆነዋል። በእርግጥ የፕሪምየር ሊጉ ጅማሬ እንጂ መጠናቀቂያ ጊዜው በጣም ሩቅ ነው። ለቴንሃግ ሌላ ተስፋ አስቆራጭ ቀን፣ ለኦልትራፎርድ ታማኞች ከቡድኑ ምን እንደሚጠብቁ ግራ ያጋባ፣ ለሊቨርፑሎች ደግሞ በቁጥር አንዱ ተቀናቃኝ ሜዳ የተገኘ እጅግ ጣፋጭ 3 ነጥብና የማይዘነጋ ድል ሆኖላቸው ቀዩ ትንቅንቅ ተጠናቋል። በእርግጥ ኤሪክ ቴንሃግና ዩናይትድ አብረው የሚሄዱ ናቸው የሚለው ጥያቄም እንደገና እንዲነሳ አድርጓል። በመጡበት የመጀመሪያ ዓመት ካራባኦ ካፕን ኒውካስልን አሸንፈው ወስደዋል። አምና ደግሞ ማንቸስተር ሲቲን በማሸነፍ ኤፍኤ ካፕን አንስተዋል። የኤፍኤ ካፕ ድል ምናልባት ኤሪክ ቴንሃግ በመጨረሻ የማንቸስተር ዩናይትድ አሰልጣኝ ሆኖ እንዲቀጥሉ እንዳደረጋቸውም ይታወሳል። ነገር ግን በፕሪምየር ሊግ የማንቸስተርን መጥፎ ሪከርዶች ሁሉ እየጻፉ ቀጥለዋል። ዩናይትድን በፍጹም ወደሚፈልገው ከፍታ የማምጣት ሙከራቸው የሚታመን ፍንጭ ማሳየት አቅቶታል። ከሊቨርፑሉ ጨዋታ በፊት ኤሪክ ቴንሃግ እንዲህ አሉ። ይህንን ቡድን እንደገና መገንባት ነበረብኝ። ተጫዋቾችን ገዝተናል፣ አዳዲስ ተጫዋቾችን አሳድገናል፣ ዋንጫዎችን አሸንፈናል። ከዚህ በላይ ምን ማድረግ ነበረብኝ? እንደሚገባኝ ወይም እስከማውቀው ድረስ ደጋፊዎች በእኔ ደስተኛ ናቸው። ግን ሁሉም ነገር ስለ እኔ መሆን የለበትም። ስለ ዩናይትድ መሆን አለበት። ስለ ትልቁ ግብ መሆን አለበት። ስለምናልማቸው ታላላቅ ህልሞች መሆን አለበት። ስለ አመራሩ፣ ስለ ክለቡ መሆን አለበት። ሁሉም ያለንን እምቅ አቅም ያየ ይመስለኛል። የሚቀረው ግቦቹን ማሳካት ነው ብለው ነበር ከቀዩ ትንቅንቅ በፊት። ኤሪክ ቴንሃግ የሊቨርፑልን ጨዋታ ካከናወኑ በኋላ፣ ቀዩ ትንቅንቅ ከተፈጸመ በኋላ እውነት ለዚህ ፕሮጀክት ሂደት ትክክለኛው ሰው ናቸው ወይ የሚለውን ሐሳብ በማይፈልግ ሰዓት እንዲቀሰቀስባቸው ሆኗል። ለማንኛውም ቀዩ ትንቅንቅ በሊቨርፑል አርኔ ስሎት፣ አጠቃላይ ደግሞ በሊቨርፑል ኮከቦች የበላይነት ተደምድሟል። አርሰናል ለዋንጫው ተፎካካሪነት በከፍተኛ ጉጉት የሚጠበቁት መድፈኞቹ ከብራይተን ጋር የነበራቸው ጨዋታ ሁለት ውድ ነጥቦችን የጣሉበት ጨዋታ ሆኗል። በሁለቱ አጋማሾች ሁለት ቢጫዎችን አይቶ የጨዋታ ዘመኑን የመጀመሪያ ቀይ ካርድ የተመለከተው ዴክላን ራይስ መውጣቱ ለመድፈኞቹ ነጥብ መጣል ከፍተኛውን ድርሻ ተወጥቷል። እንደ ብዙዎች እምነት ካይ ሃቨርትስ ጎል ባስቆጠረበት የመጀመሪያው አጋማሽ ላይ መድፈኞቹ ተጨማሪ ጎል ማስቆጠር የሚችሉባቸው ተደጋጋሚ እድሎችን አግኝተዋል። ቡካዮ ሳካ፣ ካይ ሃቨርትስ ያመከኗቸው አጋጣሚዎች ምናልባትም በሁለተኛው አጋማሽ ለተፈጠረው ነገር ያለቁና የመከኑ ኳሶች ሆነው ለመድፈኞቹ ጸጸትን የፈጠሩ ነበሩ ማለት ይቻላል። በዝውውር መዝጊያ ቀን ራሂም ስተርሊንግን ብቻ በውሰት አምጥተው ብዙ የተባለለትን የ9 ቁጥር አጥቂ ያላመጡት መድፈኞቹ በዚህ ቦታ ላይ ብዙ ዋጋ እንዳይከፍሉ ስጋት የሆነም ጨዋታ ተብሏል። በነገራችን ላይ አርሰናል እንደ ብዙዎች እምነት ማስፈረም የነበረበት የመጨረሻ 9 ቁጥር ተፈጥሮ የሆነ አጥቂ እንደነበር ብዙዎች ያምናሉ። በመዝጊያው ቀን ሲጠናቀቅ ግን ራሂም ስተርሊንግ በውሰት ከቼልሲ ወደ አርሰናል መጥቶ ተጠናቋል። በ31 ዓመቱ ፋቢያን ሁዝለር የሚሰለጥነው ብራይተን ከማንቸስተር እንዲሁም ደግሞ ከአርሰናል ከባድ መርሃ ግብሮች 4 ነጥቦችን ወስዶ ከሶስቱ ጨዋታዎችም 7 ነጥብ ሰብስቦ ጥሩ አጀማመር አድርጓል። ሚኬል አርቴታ የመድፈኞቹን ነጥብ መጣል ከዴክላን ራይስ ጋር ያያያዘ የሚመስል አስተያየት ለመስጠት የወሰነ ይመስላል። በተለይ ግን ውሳኔው በጣም እንዳስገርመው ደጋግሞ ደጋግሞ ተናግሯል። ከሁሉ በላይ የዳኛው ወጥ ውሳኔዎችን አለመወሰን እንዳስገርመውም ሳይሸሽግ ተናግሯል። በዚህ ደረጃ እንዲህ አይነት ወጥ ያልሆኑ ውሳኔዎችን መወሰን በጣም በጣም የሚያስገርም ነው ሲል ሚኬል አርቴታ ተናግሯል። በጣም በርካታ ደጋፊዎች የዴክላን ራይስን ውሳኔ የተቃወሙበት መንገድ፣ እንደዚሁ የአርሰናል ደጋፊዎች በተለይ በተለይ በተመሳሳይ መልኩ በብራይተን ተጫዋቾች ላይ ዳኛው ውሳኔ ያለማሳለፋቸው በጨዋታው ላይ አበይት የመከራከሪያ ነጥብ ነበር። ማይክ ዲን ለስካይ ኒውስ በተናገሩት መልኩ ከሆነ ግን በ season ኡ መጀመሪያ ላይ ለሁሉም ተጫዋቾች፣ ለሁሉም ቡድኖች የትኛውንም የጨዋታ እንቅስቃሴ የሚያስተጓጉል ሙከራ ማድረግ ማስጠንቀቂያ እንደሚያሰጥ እንዲያውቁት ተደርጓል። የዳኛው ውሳኔ ትክክል ነው ሲሉ የቀድሞው ዳኛ ማይክ ዲን መናገራቸው ይታወቃል። የአርሰናል ቀጣይ መርሃ ግብር ሰሜን ለንደን ደርቢ ነው። ይህ ደርቢ በጣም ታሪካዊና ብዙ ሽኩቻዎች የሚከናወኑበት ደርቢ እንደሆነ ይታወቃል። በስፐርስ ሜዳ ላይ የሚከናወን ጨዋታ ነው። ከ2 ሳምንት የ international break በኋላ ከቶተንሃም ጋር የሚደረገው ጨዋታ ሲሆን አስቀድሞ መድፈኞቹ 9 ነጥብ ይዘው ወደ ስፐርስ ሜዳ ያቀኑበታል የተባለውን ጨዋታ ከብራይተኑ ጨዋታ 2 ነጥብ ሜዳቸው ላይ እንዲጥሉ ተገደዋል። የመድፈኞቹ አጀማመር በጣም ጥሩ የሚባል ቢሆንም ግን እንደዚህ አይነት ነጥቦችን መጣል የሚያስከፍለው ዋጋ ከፍተኛ መሆኑ ባለፉት ሁለት season ኦች ላይ እንደታየ ይታወቃል። ዴክላን ራይስ እንደወጣ ጎሉ የተቆጠረበት መንገድ እንደ ራይስ አይነት ወሳኝ ተጫዋቾች ቢጎዱ እውነት የሚሸፍኑ ተጫዋቾች መድፉ ቤት አሉ የሚል ጥያቄ እንዲነሳም እያደረገ ነው።
Chelsea, Chelsea, we're gonna make this a blue day.
ቼልሲ ወልቭስን ባለፈው ጨዋታቸው 6-2 አሸንፈው የተሻለ ነገር ይዘው ወደ ሜዳቸው ይመለሳሉ ተብለው ነበር ኤንዞ ማሬስካና ልጆቻቸው። ቼልሲ ከክሪስታል ፓላስ ጋር በሜዳው ያደረገው ጨዋታ በመጀመሪያው አጋማሽ የተሻለ ቡድን ሆኖ የታየበት ነበር። በእርግጥም ኮል ፓልመር፣ ኖኒ ማዱዌኬ ያለቀላቸው ሙከራዎችንም ስተዋል። በ25ኛው ደቂቃ ግን ኒኮላስ ጃክሰን ለቼልሲ የመሪነት ጎል አስቆጥሮ ነበር። ነገር ግን ክሪስታል ፓላሶች በኤብሪቼ ኢዜ ድንቅ ጎል አቻ ሆኗል። ከዚያ በኋላ ክሪስታል ፓላስ በዳይቺ ካማዳ እንዲሁም ደግሞ ቼልሲ በኒኮላስ ጃክሰን ያለቀላቸው ኳሶችን አምክነው 3 ነጥብ ይዘው ሊወጡበት የሚችሉበትን እድል በየፊናቸው አምክነው ታይተዋል። ቼልሲ አስገራሚነቱ ቀጥሏል። በክረምቱ ብዙ ለውጥ ካሳዩ የፕሪሚየር ሊጉ ክለቦች መካከል በኤንዞ ማሬስካ የሚመራው ቼልሲ ነው። ብዙ ነገሮችን ለመለወጥ በጣም ተስፋ አስቆራጭ ሙከራዎችን ሁሉ ያደረገ ቡድን ነበር። ነገር ግን በተመልካቾች ፊት ክለቡ አሁንም ተስፋ አስቆራጭ መሆኑን ቀጥሎበታል። 200 ሚሊዮን ፓውንድ አካባቢ አወጥቷል። ክለቡ 13 ተጫዋቾችን አምጥቷል። 37 ተጫዋቾችን ወይ በውሰት ወይ ደግሞ በዝውውር ለቋል። ቼልሲ ተጫዋች ከማዛወር ያቆመው የዝውውር ገበያው በመዘጋቱ ብቻ ነው ብለው አንዳንድ አስተያየት ሰጪዎች ሲያሾፉም ይሰማል። የመጨረሻው ፈራሚያቸው ከማንቸስተር ዩናይትድ ጄደን ሳንቾ እንደሆነ ይታወቃል። በትናንቱ ከክሪስታል ፓላስ ጋር በነበረው ጨዋታ ከአዳዲስ ፈራሚዎቻቸው መካከል ፔድሮ ኔቶ ብቻ ከፓላስ ጋር በነበረው ጨዋታ ላይ ተሰልፎ ተመልክተናል። በሜዳቸው የነበረውን ጨዋታ የሚያሸንፉ ይመስሉ ነበር። ነገር ግን የቼልሲ መጥፎ ደካማ አጨራረስ፣ የሄንደርሰን የፓላሱ ግብ ጠባቂ ብቃት ተጨምሮ የቼልሲ አጀማመር ሳይሳካ እንዲቀር አድርጎታል። ኤንዞ ማሬስካ በሁለቱም የሜዳቸው ጨዋታዎች ተሸንፈዋል። የመጀመሪያ ጨዋታቸውን በማንቸስተር ሲቲ 2-0 መሸነፋቸው ይታወቃል። ከሶስት ጨዋታዎች 4 ነጥብ ብቻ ሰብስበዋል። በቼልሲ የማይቆመው ለውጥ እንዴት ይደመደማል? ትልቁ ጥያቄ ነው።
City, Manchester City.
ማንቸስተር ሲቲ። ወደ ዌስትሃም ሜዳ የተጓዙት ሻምፒዮኖቹ ሲቲዎች በለንደን ስታዲየም ጨዋታውን ቀለል አድርገው የወጡበት መንገድ ውጤት ይዘው እንዲወጡ አስችሏቸዋል። የሲቲ የጎል ማሽን የማይቆመው ሮቦት ኤርሊንግ ብሮት ሃላንድ ስምንተኛ የፕሪምየር ሊግ ሃትሪኩን ሰርቷል። ሲቲ ሶስቱንም ጨዋታዎች አሸንፎ በ100% የማሸነፍ ጉዞ ፕሪምየር ሊጉ አናት ላይ ተቀምጧል። ጓርዲዮላ ዌስትሃም ላይ ያስመዘገበው የማሸነፍ ሪከርድም በአሰልጣኞች ዘርፍ አንድን ቡድን ደጋግሞ የመርታቱን ሪከርድ ከሰር አሌክስ ፈርጉሰን እንዲረከብ አድርጎታል። ጓርዲዮላና ዌስትሃም 17 ጨዋታዎችን አድርገዋል። በአንዱም ዌስትሃም ማሸነፍ አልቻለም። ዴቪድ ሞይስ ብቻ ሁለት ጊዜ አቻ ወጥተዋል። 15ቱን ፔፕ ጓርዲዮላ አሸንፏል። ይህም ቻርልተን አትሌቲክን ደጋግሞ ከማንቸስተር ጋር በማሸነፍ ሪከርድ ይዘው የነበሩትን የሰር አሌክስ ፈርጉሰንን ታሪክ ፔፕ ጓርዲዮላ በአንድ ጨዋታ እንዲያሻሽል አድርጎታል። ኤርሊንግ ብሮት ሃላንድ ገና በሶስተኛ season ኡ ጅማሬ ላይ ሆኖ እየሰበራቸው ያሉ የጎል ማስቆጠር ሪከርዶች እጅግ አስደንጋጭ ሆነዋል። ስንት ጎል ሲያገባ ነው ይሄ ተጫዋች የሚቆመው? የወደፊቱ ሁሉ ጥያቄ ነው። እሱ ካለ ጎል አለ። በሶስት ጨዋታ እስካሁን ሰባት ጎል አስቆጥሯል። የፕሪምየር ሊግ መሪነቱን በርቀት ዘንድሮም በበላይነት ለማጠናቀቅ የቆረጠው አጥቂ ይመስላል። በፕሪምየር ሊጉ እስካሁን ብዙ ሃትሪክ የሰራው ተጫዋች ሰርጂዮ አጉዌሮ ሲሆን 12 ሃትሪክ ሰርቷል። አጉዌሮ ግን ስንት season እንደተጫወተ አስቡት። አለን ሺረር 11፣ ሮቢ ፎውለር 9፣ ከዛ በኋላ 8 8 የሰሩ ሶስት ተጫዋቾች አሉ። ሃሪ ኬን፣ ማይክል ኦዌን እና ቲየሪ ኦንሪ። አሁን ስምንት ሃትሪክ በመስራት አራተኛው ተጫዋች ኤርሊንግ ብሮት ሃላንድ ሆኗል። በሰርጂዮ አጉዌሮ ወይም ደግሞ በአለን ሺረር ቀጥሎ ባለው ሮቢ ፎውለር ሪከርዶች ላይ የመድረሱ ነገር ግን የጊዜ ጉዳይ የሚሆን ይመስላል። ማንቸስተር ሲቲ አራት ጊዜ ፕሪሚየር ሊጉን በተከታታይ በማሸነፍ በጓርዲዮላ መሪነት አምና አዲስ ታሪክ መስራቱ ይታወቃል። አሁን በተከታታይ አምስተኛው ለማላሪ በአርኔ ስሎት በሊቨርፑል የበላይነት ተጠናቀቀ። ተመሳሳይ ዩናይትድ፣ ግራ የተጋቡ ቴንሃግ፣ በወረቀት ድንቅ ቡድን ሜዳ ላይ አንዳች የማያደርግ ዩናይትድን አየን። ማንቸስተር ሲቲና ሃላንድ በ100% ስኬት በሪከርድ ሰባሪነት ቀጠሉ። ለዋንጫ የታሰቡት መድፈኞች ከሰሜን ለንደን ደርቢ ቀጣይ መርሃ ግብራቸው በፊት ወሳኝ ነጥብ ጣሉ። 37 ተጫዋቾች ሸኝቶ 13 ያመጣው ቼልሲ አሁንም ሜዳ ላይ በነጥብ ጨዋታ በግርግር የሚጫወት ቡድን መሆኑ ታየ። ከፕሪምየር ሊጉ ትንቅንቆች መካከል